ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንኳን ወደ ተስሒህ ቲላዋ ፕሮግራማችን በሰላም መጣችሁ። ይህ ፕሮግራም ዓላማው ቁርአንን አስተካክለን መቅራት እንድንችል ተጥቢቅየን በተግባር እያንዳንዱን አያ እየቀራን እያንዳንዱ አንቀጽ ላይ ያሉ የተጅዊድ ህግጋቶችን እዚሁ እያስተካከልን ስህተቶችን እያረምን እዚህ እነሱ የሚሳሳቱት ስህተት ካለ እነሱን እያስተካከልኩ እነሱ ጋር ራሱ ስህተቱ ባይገኝ አብዛኞች ሲቀሩ የሚሳሳቱት ስህተት ነው ብዬ ማስበውን እያስታወስኩ ጥሩ የሆነ ፕሮግራም የምናካሄድ ይሆናል በአላህ ፍቃድ። እናንተም ይህን ፕሮግራም ከኛ ጋር በጥሞና እየተከታተላችሁ እየደጋገማችሁ ከኛ ጋር እየሞከራችሁ ከፕሮግራሙ ጋር አብራችሁ እንድትዘልቁ ከወዲሁ አሳስባለሁ። ለወንድም እህቶቻችሁ በማስተላለፍ የኸይሩ ተካፋዮች እንድትሆኑም ሳላሳስብ ማለፍ አልፈልግም። አሁን በቀጥታ ወደ ፕሮግራሙ እናልፋለን። ዛሬ ከሱረቱል ፋቲሓ ጋር አብረን የምንቆይ ይሆናል። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
الحمد لله رب العالمين.
الحمد لله رب العالمين.
ማሻአላህ። እዚች አያ ላይ እንግዲህ የምናስታውሳቸው ነጥቦች ምንድን ናቸው? አልሐምዱ ሊላሂ ረቢል ዓለሚን እንዲህ ነው የምንቀረው አይደል? ጠይብ፣ እዚች ጋር የሚስተዋሉ ስህተቶች ምን እንደሆኑ እናንሳ። የመጀመሪያው ላምን ማንጠር። እኔ አሁን ተመልከቱ እንዴት አድርጌ እንደምቀራውና ልክ ነው አይደለም የሚለውን እናወራበታለን። አልሐምዱ ሊላሂ ረቢል ዓለሚን። ይሄ ስህተት ነው ወይስ ትክክል ነው? ስህተትነቱ ግን ምን ላይ ነው?
ላም ላይ።
ላም ምን ሆነ? ላም ነጠረች። ግን ላም መንጠር የሌለበት ፊደል ነው አይደል? ስለዚህ የሚነጥሩ ፊደሎች አሉ። የሚነጥሩ ፊደሎች ስንት ናቸው? ቁጥራቸው አምስት ናቸው። የሚነጥሩት ሳኪኖች ሆኖ በሚመጡበት ጊዜ ነው። እነዛ አምስት ፊደሎች ብቻ ካልሆኑ ሌሎቹን ፊደሎች ማንጠር አይቻልም። ላም ደግሞ ከሚነጥሩት ፊደሎች ውስጥ የለችበትም። ስለዚህ ላምን ማንጠር ትክክል አይደለም። አልሐምዱ በዚህ መልኩ አይቀራም። ሌላው ሁለተኛው ስህተት ደግሞ ሚምን አንጥሮ መቅራት። ተመልከቱ፣ አልሐምዱ ሊላሂ በዚህ መልኩ ትክክል ነው? ሚምን አነጠርን። ስለዚህ ትክክል አይደለም። አልሐምዱ ላምና ሚም እንዳይነጥሩብኝ መፍትሄው ምንድን ነው? እስኪ ታውቁታላችሁ? ላም እንዳትነጥርብኝ ሚሟም እንዳትነጥርብኝ ምን ላድርግ?
ከኋላ የመጣውን ፊደል እንትን ይሄ ሐረካውን በደንብ ስናመጣ።
ጠይብ፣ እሱ ጥሩ ሆኖ ሳለ ላሟና ሚሟ እንዳትነጥር ግን እንዳይነጥሩ ምን ማድረግ አለብን? ለነሱ ትንሽ ጊዜ መስጠት ያስፈልጋል። ላም ሳኪና ሆና ስትመጣና ሚምም እንደዚሁ ሳኪና ሆና በምትመጣበት ጊዜ ምን ይፈልጋሉ? ትንሽ ጊዜ ይፈልጋሉ። አል ትንሽ ሐም አያችኋ፣ አል ሐም እንደዛ ጊዜ ባለመስጠት ምክንያት ነው የሚነጥርብን። ጊዜ ካልሰጠናቸው፣ የሚፈልጉትን ጊዜ ካልሰጠናቸው ለነሱ ይነጥሩብናል። ይሄ ደግሞ አይፈልግም። ስለዚህ አልሐምዱ በዚህ መልኩ አልሐምዱ ሊላሂ ረቢል ዓለሚን በዚህ መልኩ ማለት ነው። አሁን ሌላ ደግሞ ነጥብ ላስታውሳችሁ። እዚህ ጋር ራ ላይ እናወፍረዋለን፣ ግን ከንፈራችንን መጠቀም የለብንም። ራ ሐረካው ምንድነው? እዚህ ጋር ፈትሐ ነው አይደል? ረቢ ስትሉ ራኡ ላይ ፈትሐ ነው ያለው። ፈትሐ የምትባል ሐረካ ከመጣች ደግሞ ከንፈራችንን ወደ ውጭ ማውጣት የለብንም። ከንፈር ወደ ውጭ መውጣት ያለበት ምን የሚባል ሐረካ ሲመጣ ነው? አይዋ ዶማ ስትመጣ ነው። ዶማ ስትመጣ ብቻ ነው ከንፈራችን ወደ ውጭ መውጣት ያለበት እንጂ በፈትሐ ወይ በከስራ ወይ በሱኩን ምናምን ከንፈራችን ወደ ውጭ መውጣት የለበትም። ለዛ አልሐምዱ ሊላሂ ረቢል ብዬ በቀራ ትክክል ነኝ? ምንድነው ስህተቱ?
ራእን
ራ መፍቱሓ ላይ ፈትሓ ያላት ራ ላይ ከንፈሬን ወደ ውጭ አወጣሁኝ፣ ግን ማውጣት የለብኝም። ምክንያቱም ራ ፊደል ደማ የሚባል ሐረካ ብቻ ሲኖራት ነው ከንፈር ወደ ውጭ መውጣት ያለበት። ጀሚል። ስለዚህ አሁን እስኪ አብረን ድጋሜ እንቅራውና ወደ ቀጣዩ አያ እናልፋለን። አልሐምዱ ሊላሂ ረቢል ዓለሚን።
አልሐምዱ ሊላሂ ረቢል ዓለሚን።
ጀሚል፣ በጣም ጥሩ ነው። ረቢል ቢል ቢል ባ ላይ ከስራዋን በደንብ ማምጣት አለብን። ሚ ስትሉም እንደዛው ረቢል ዓለሚ ሚ ሚ ተማም ሚ ከስራውን በደንብ ማሟላት አለብን ማለት ነው። አርረሕማን ረሒም።
አርረሕማን ረሒም።
አር ስትሉ ራ ላይ ምን ይደረጋል? ትንሽ አዎ ቆየት ይባላል።
ጊዜ።
ምክንያቱም ራእም የማን ቤተሰብ ስለሆነች የላምና የሚም ቤተሰብ ናት። ስለዚህ ፊደሎችን ትንሽ ጊዜ ልንሰጣቸው ይገባል ስላችሁ መቼ ነው ለፊደል ጊዜ የሚሰጠው ግን? አንደኛ ሳኪን ሆኖ ሲመጣ ነው። ሁለተኛ ሸዳ ሲኖረው። ማሻአላህ። ስለዚህ ፊደሎች ላይ ወይ ሱኩን ወይ ሸዳ ካገኘን፣ ሸዳ ወይም ሱኩን ካገኘን የላምና የሚም ቤተሰቦች መሆናቸውን ካረጋገጥን ወይ ደግሞ ወደፊት ይመጣልናል የሐ ቤተሰብ መሆናቸውን ካረጋገጥን በቃ ጊዜ እንሰጣለን ማለት ነው። ተማም። ስለዚህ አሁን ላምና ሚም ቅድም አይተናል። አሁን ደግሞ ራ ተጨመረች ለነሱ ስንት ሆኑ? ሶስት ሆኑ አይደል? የራ ቤተሰቦች ወይም የማን ቤተሰብ እናርጋቸው? የላም ቤተሰብ እናርጋቸው። መጀመሪያ እሷ ነች ያገኘናት አይደል? ስለዚህ የላም ቤተሰብ እናርጋቸውና የላም ቤተሰብ አሁን ሶስት አግኝተናል። ላም ራሷ፣ ከዛ ሚም፣ ከዛ ራእን አገኘን። ሶስት ሆነዋል። አጠቃላይ የላም ቤተሰቦች ግን ቁጥራቸው ስንት ነው? አምስት ናቸው። ስንት ይቀረናል ማለት ነው? ሁለት ይቀረናል። እንግዲህ ጊዜያቸው ሲደርስ ደግሞ እንተዋወቃቸዋለን እነሱ እነማን እንደሆኑ። ስለዚህ አሁን ራ ለማ ነው ላም ሚም ራ እነዚህ ፊደሎች ሱኩን ወይ ሸዳ ከመጣ እነሱ ላይ ጊዜ ትንሽ ይፈልጋሉ። طيب ስለዚህ አሁን አራ ስትሉ ትንሽ ጊዜ መስጠት ያስፈልጋል። አርረሕማ አርረሕ ከራ ቀጥሎ ምን መጣ? ሐ ሳኪና ናት አይደለችም? ናት። ስለዚህ ሐእም ምን ትፈልጋለች? ጊዜ። እንደውም ጊዜዋ ደግሞ ከነላም ቤተሰብ አይዋ ረዘም ያለ ጊዜ ትፈልጋለች። ከነሱ ከፍ ያለ ረዘም ያለ ጊዜ ትፈልጋለች ሐ። ጥሩ። ስለዚህ አሁን የላም ቤተሰብና የማን ቤተሰብ አደረግን? የሐ ቤተሰብ፣ ሁለት ቤተሰብ ፈጠርን ማለት። ከዚህ በኋላ እንግዲህ የሆነ ጊዜ የሚፈልግ ፊደል ሲመጣ ስራችን ምንድነው? ወደ ላም ቤተሰብ ወደ ሐ ቤተሰብ እያልን መመደብ ነው። እሺ طيب። ስለዚህ አሁን አርረሕማ ትንሽ አርረሕማ ከራ እና ከሐ የትኛው ነው ረጅም ጊዜ የሚፈልገው? ሐ ነው። አይዋ ሐ ነው። ስለዚህ አርረሕማን ረሒም ኒረሒ ተመልከቱ። ኒረ ኒ ኒ ኒ ኑን ላይ ከስራውን በደንብ ግልጽ ማድረግ አለብን። እሺ ኔ እንዳይመስል አርረሕማን ኔ እንዳይሆንባችሁ አርረሕማኒ ኒ ተማም ኒ ይሄ ምን ይባላል? ኢትማሙል ሐረካት ይባላል። ሐረካዎችን በደንብ ማሟላት ማለት ነው። ተማም እሺ። ስለዚህ አርረሕማን ረሒም እስኪ
አርረሕማን ረሒም።
ማሻአላህ። ማሊኪ የውሚዲን።
ማሊኪ የውሚዲን።
ማሊኪ ስትሉ ካፉ ላይ ከስራውን በደንብ ማምጣት አንድ ይሄ ትኩረት ይደረግበት። ማሊኪ የው ማሊኪ የው። ሌላው እዚህ ጋር የምናስተውለው ስህተት አለ። ስሙኝ፣ ስህተቱ ምን እንደሆነ እናንተ ናችሁ የምታወጡልኝ። እሺ ማሊኪ የውሚዲን
ያን ሸዳ
ያእና ጠበቅኩት አይደል? ልክ ነው ግን አይደለም። ስለዚህ ማሊኪ የውሚዲን ተብሎ አይቀራም። ካፉም ላይ ያኡም ላይ ሸዳ የለንም።
ስለዚህ ካፍ ላይ ያለችውን ከስራ በደንብ ካመጣን በኋላ ያኡን ደግሞ ማጥበቅ የለብንም። مالك يوم الدين በዚህ መልኩ مالك يوم الدين። ተማም እስኪ።
مالك يوم الدين.
ማሻአላህ። إياك نعبد وإياك نستعين።
إياك نعبد وإياك نستعين.
يا سلام። إياك ስትሉ አሁንም ሀምዝ ላይ ያለችዋን ከስራ በደንብ አድርገን አዎ አስተካክለን በደንብ ማውጣት አለብን እንጂ ኤያከ እንዳይሆን ኤያከ ሳይሆን ኢ إياك ኢያ ያ ላይ ምን ያስፈልገኛል?
ጊዜ መስጠት።
አይዋ ለምንድን ነው ለያ ጊዜ የምሰጣት? የማን ቤተሰብ ስለሆነች? የሐ። አይዋ የሐ ቤተሰብ ናት። እሺ ያ የማን ቤተሰብ? የሐ። በጣም ጥሩ። ስለዚህ አሁን የሐ ቤተሰብ ስንት ሆኖ ስንት ደረሱ? ሁለት ደርሰዋል። ማሻአላህ ሁለት ደርሰዋል። የራ ስንት የላም ስንት ናቸው? ሶስት። ማን ማን ነበሩ? ላም፣ ሚም፣ ራ። የሐ ቤተሰብ ሐና ያ ሁለት አገኘን። ስለዚህ ያዋም ልክ እንደ ሐ ጊዜ ያስፈልጋታል። እሺ ሸዳ ስላገኘን እሷ ላይ إياك ስል ኢያ إياك ጊዜ ካልሰጠኋት እንዴት ሊሆንብኝ ነው? إياك إياك ቁርጥ ሊል ነው አይደል? መቆረጥ ደግሞ የለበትም። እሺ ፊደል መቁረጥ ያስቃል። ፊደል ቁርጥ ሲል ያስቃል።
إياك
ያው እንግዲህ እሺ ማሻአላህ አይዟችሁ ዘና እያላችሁ ምናምን ነው የምንማረው እንጂ እንዴ ተጨናንቀን አንማረው። እሺ طيب። ስለዚህ አሁን ኢያ ስል ጊዜ ትንሽ ሰጠት ታደርጋለሁ ማለት ነው። ጥሩ። ወኢያከ ነስተዒን ስልም እዚህ ጋር ሌላ አንድ ፊደል አገኘን ደግሞ ሲን። ሲን ላይ ምን አለ? ሲን ላይ ምን አለ? ሱኩን አለ። ስለዚህ ሲን ጊዜ ሊሰጠው ይገባል። የማን ቤተሰብ እናድርገው? የሐ ቤተሰብ እናድርገው። አሁን ሶስት እኩል ሆኗል። ላም ሚም ራ ሐ ያ ሲን ማሻአላህ ሶስት እኩል ሆነዋል። ስለዚህ ይችኛዋም የሐ ቤተሰብ ስለሆነች ሌላ ረዘም ያለ ጊዜ ትፈልጋለች ማለት ነው። አንዴ ድጋሚ አብረን እንቀረዋለን። إياك نعبد وإياك نستعين።
إياك نعبد وإياك نستعين።
ማሻአላህ እኔ እኩል የሆኑ መስሎኝ ነበር። የላም ቤተሰብና የሐ ቤተሰብ እኩል ሆኑ ብዬ ደስ ብሎኝ፣ ከዛ ግን ትዝ ሲለኝ ሌላ የላም ቤተሰብ ሊበልጥ ነው እዚሁ ላይ ማለት ነው። ዓይን አለች። ዓይን ላይ ምን አለ? ሱኩን አላቸው የላቸው?
አለ።
በቃ የላም ቤተሰብ ናት እሷ ደግሞ ዓይን የላም ቤተሰብ ናት። ስለዚህ ላም አንድ ተጨማሪ ቤተሰብ አገኘች ማለት ነው አይደል? እንግዲህ በኋላ መበለጧ ስለማይቀር አሁን ቀደም ቀደም ትበል ግድ የለም። እሺ ስለዚህ ስንት ሆኑ? አራት ሆኑ የላም ቤተሰቦች። ላም ቶሎ በሉ ቶሎ በሉ። ሚም ራ ዓይን።
ላም ሚም ራ
እነዚህ እንግዲህ የላም ቤተሰቦች ናቸው። ስለዚህ አሁን نعبد ብዬ إياك نعبد ሳይሆን إياك ትንሽ ዓይኑም ላይ ጊዜ መስጠት ይኖርብኛል የላም ቤተሰብ ስለሆነ፣ የላም ቤተሰብ ደግሞ ትንሽ ጊዜ ይፈልጋሉ። ስለዚህ نعبد وإياك نستعين። እስኪ
إياك نعبد وإياك نستعين።
ማሻአላህ በጣም ጥሩ ነው። በጣም ጥሩ ነው። ዶማ ያለበት ቦታ ላይ ከንፈራችሁ ማውጣት ላይም እሱ ላይም ጥሩ ነው የቀራችሁት። ባረከላሁ ፊኩም። ኢህዲነ الصراط المستقيم።
اهدنا الصراط المستقيم።
ድገሙልኝ እስኪ።
اهدنا الصراط المستقيم።
ጀሚል ጥሩ ነው። በጣም አሪፍ ነው። እዚች ጋር አሁን ትኩረት አድርጋችሁ አዳምጡ። ኢህዲነ الصراط ስንል ሳዷ ላይ ከስራ አለን አይደል? ሳድ ላይ ከስራ አለን። ትንሽ ልንጠነቀቅ የሚገባው ነገር ሳዱ ከሲን ጋር መመሳሰል የለበትም። ትንሽ ሳድ ላይ ምን መጨመር አለብን? ማወፈር የሚባለው ነገር ትንሽ ሊጨመር ይገባል ሳድ ላይ፣ አለበለዚያ ሲን ጋር ይመሳሰልብናል። ኢህዲነ ሲራጣ ካልኩኝ ሲ ካልኩኝ ሲን ሆነችብኛል። ስለዚህ ከሲን ጋር አንድ አይነት እንዳይሆን ሳዱ ላይ ትንሽ ማወፈር አለብኝ። ኢህዲነ ሲራጣ ኢህዲነ ሲ ሲ ተማም። በዚህ መልኩ ሳዱን ወፈር ማድረግ አለብኝ ማለት ነው። ሌላው ሀ ሳኪና አገኘን አይደል? አሁን እኩል ሊሆኑ ነው። አራት እኩል ሊሆኑ ነው። ሀ የማን ቤተሰብ? የሓ ቤተሰብ ናት። እንደውም ያጎቷ ልጅ ወይም ያክስቷ ልጅ ናት አይደል? እሺ፣ ያው የሚወጡበት ቦታ ይቀራረባል። ሀ እና ሐ። ሀ ወረድ ብላ ከጉሮሯችን የመጨረሻው ክፍል ትወጣለች። ሐ ደግሞ ትንሽ ወጣ ብላ እዚያ አካባቢ የጉሮሯችን መካከለኛው ክፍል ላይ ነው የምትወጣው። ስለዚህ ጎረቤት ናት። እንደውም ዝምድና አላቸው ሁለቱ እና ቤተሰብነታቸው እንደውም የበለጠ ጠበቅ ያለ። እሺ፣ እንደውም ብዙ ሰው በጣም ዘመዶች ስለሆኑ ይምታታል። ብዙ ሰው ይሸወዳል። ሀእን አወጣለሁ እያለ ሐእን ያወጣል። ሐእን አወጣለሁ እያለ ሀእን ያወጣል። ገባችሁ? ስለዚህ ሁለቱን በደንብ መለየት አለብን። ኢህዲና ይሄ ልክ ነው አይደለም? ኢህዲና ሲራጣ ራ ላይ ማወፈር አለብን። ጣኡም ላይ ማወፈር አለብን። ልብ በሉ እሺ። ኢህዲና ሲራጣል ሙስተ እዚች ጋር ግን ልብ በሉ ታ ላይ ሙስተ ተ ተ እንጂ ሙስተ ተ ተ አድርገን ታ መወፈር የለበትም። ብዙ ጊዜ ከታ ቀጥሎ ያለው ቃፍ ስለሆነ ቃፍ ደግሞ የሚወፍር ፊደል ስለሆነ ታኡን አብረው ያወፍሩታል አንዳንዴ ሲቀሩ ማለት ነው። ይሄ ደግሞ ትክክል አይደለም። ታ መቅጠን አለበት። ስለዚህ ኢህዲነ ሲራጠል ሙስተ ተ ተማም። ታኡን ቅጥን አድርገን ነው ማውጣት አለብን። አንድ ላይ እስኪ ድጋሚ እንቅራው። ኢህዲነ ሲራጠል ሙስተቂም።
اهدنا الصراط المستقيم.
ማሻ አላህ። صراط الذين أنعمت عليهم.
صراط الذين أنعمت عليهم.
ማሻ አላህ። ኑን ሚም ላይ ያላችሁ ነገር በጣም ነው ደስ የሚለው። ጊዜ መስጠት አሰጣጣችሁን በጣም ወድጄዋለሁ። طيب ስለዚህ አሁን ሲራጣ ስል ሳድ ላይ ትንሽ ምን ያስፈልገኛል ብያለሁ? አይዋ ማወፈር። ሲ ስንል ሲራ ለምንድን ነው ማወፈራት? እሷን ከማን ጋር እንዳትመሳሰልብኝ? ከሲን ጋር መመሳሰል ስለሌለባት አይደል? አይዋ ሲራጣ ራ ራ ራጣ ራኡም ጣኡም ምን መሆን አለባቸው? መወፈር አለባቸው። አንዓምተ ስንል ኑን ላይ ሚም ላይ ምን መስጠት አለብን? ጊዜ መስጠት አለብን። አለበለዚያ ምን ይሆንብናል? ይነጥርብናል። ወይ ኑን እናነጥራለን፣ ወይ ሚም እናነጥራለን፣ ወይ ሁለቱንም ልናነጥራቸው እንችላለን። ይሄ ደግሞ ልክ አይደለም። አንዓምተ ልክ ነው?
አይደለም።
እሺ አንዓምተ።
አይደለም።
እሺ አንዓምተ።
ልክ አይደለም።
አንዓምተ አሁን ትክክል ነው አይደል? ስለዚህ ኑንም ላይ ሚምም ላይ ጊዜ እንሰጥና አንዓምተ ዐለይሂም በዚህ መልኩ እንቀራለን ማለት ነው። طيب እስኪ አንድ ጊዜ ድጋሚ እንቅራው። صراط الذين أنعمت عليهم.
صراط الذين أنعمت عليهم.
ያው ቅራአችሁ ጥሩ ነው። እዚህ ጋር ግን ከፊሎቹ صراط الذين أنعمت عليهم እስከሚለው ድረስ አንድ አያ እንደሆነ አንድ አንቀጽ እንደሆነ ነው የሚያዩት። ማለት እንደዚያ ነው የሚቀበሉት። ሌሎች ደግሞ ዑለሞች ምን ያደርጋሉ? صراط الذين أنعمت عليهم غير المغضوب عليهم ولا الضالين እስከሚለው ድረስ ይሄ አንድ አያ ነው ይላል። እና ይሄ ሙሉን አንድ አያ ነው የሚሉት እዚች ላይ አይቆሙም፣ እስከ መጨረሻው ድረስ ነው የሚሄዱት። እዚህ ድረስ አንድ አንቀጽ ነው አንድ አያ ነው የሚሉት ደግሞ እዚች ላይ ይቆሙና ከዛ በኋላ ከዚህ ደግሞ እንደገና ይሄዳሉ፣ ይቀጥላሉ።
ያው እኔ የምከተለው እዚች عليهم እስከምትለው ድረስ ያለችዋን አንድ አያ ናት የሚሉትን ዑለሞች ስለሆነ የምከተለው በዛ መልኩ ነው። ለዛ ነው ማስቀራችሁ እንደዚህ። እሺ طيب እንቀጥላለን። غير المغضوب عليهم ولا الضالين.
غير المغضوب عليهم ولا الضالين.
ማሻአላህ። እዚች ጋር የምናነሳት ነጥብ ደግሞ غير المغ ስንል ገይን ላይ ማወፈርና ጊዜ መስጠት። አይዋ ሁለቱም ገይን ይወፍራል፣ ከዛ ደግሞ ጊዜ ይሰጠዋል። የማን ቤተሰብ እናርገው? የላም እናርገው ወይስ የሓ? የሓ ቤተሰብ ነው። እሺ ገይን የሓ ቤተሰብ ነው። ስለዚህ የሓ ቤተሰቦች ስንት ሆኑ?
አራት አራት እኩል ሆኑ።
አምስት ሆነዋል። አምስት ሆነዋል። ሀ እንጨምረንላቸዋል ቅድም አይደል? ስለዚህ አሁን አምስት ሆኖ ማለት ነው።
5-4 ሆኑ።
5-4 እየተመራች ነው የላም ቤተሰብ። እሺ ስለዚህ አሁን غير المغ መግ ስትሉ ግን ሚሟ እንዳትወፍርባችሁ። غير المغ መ አይሆንም። መ ሳይሆን መ መ መግ መግዱ መግዱቢ ዳዱም ምን መሆን አለበት? መወፈር አለበት። ከንፈራችንስ ለምን?
መውጣት አለበት። ዶማ ስለሆነ
ዳድ ላይ ዶማ ስለሆነ ሐረካችን صح። ዶማ ከሆነ ደግሞ ከንፈር መውጣት አለበት ብለናል። طيب ስለዚህ غير المغضوب عليهم ولا عليهم و ሚም ሳኪና ከዛ ቀጥሎ ምን መጣ?
ዋው።
ዋው። ከሚም ሳኪና ቀጥሎ ዋው ከመጣ ጠንቀቅ ማለት አለብን። ዋው እንዳይደበቅባችሁ። እሺ ማለቴ ዋው ሳይሆን ሚሟ እንዳትደበቅባችሁ። عليهم ولا الضالين እንዳትሉ عليهم و ሚሟንም በግልጽ አውጡ፣ ዋውንም በግልጽ ማውጣት አለባችሁ። እሺ ስለዚህ غير المغضوب عليهم ولا ولا እዚች ጋር ደግሞ ولا ስል ዳድ ላይ አይዋ ቆየት ማለት አለብን።
ጊዜ
የሆነ ድምፅ አለ ኢስቲጣላ ይባላል። አሁን ለጊዜው በነገራችሁ ትንሽ ሊያወዛግባችሁ ስለሚችል ወደፊት ኢንሻአላህ ከፍ እያልን ስንመጣ ታውቁታላችሁ። እሺ ወለ ሰማችሁት? ይሄንን የሚለውን ድምፅ ይሄ ድምፅ ነው አሁን ኢስቲጣላ የሚሉት ወደፊት እንማረዋለን ኢንሻአላህ። ነዋል አንዳንድ የሚያስቋት ነገሮች አሉ እዚህ መሃል። እሺ አይዞሽ እየሳቅሽ ነው ምንም። طيب እንቀጥላለን። ስለዚህ አሁን ወለዶ ወለዶ ስትሉ ዳድ ላይ ቆየት በሉልኝ እስኪ።
ወለዶ
ያ ሰላም አይዋ። እንደገና እስኪ አሁንም
ወለዶ
ማሻአላህ አንድ ላይ እናምጣው። غير المغضوب عليهم ولا الضالين.
غير المغضوب عليهم ولا الضالين.
ما شاء الله تبارك الله لا قوة إلا بالله። بارك الله فيكما አላህ ይጨምርላችሁ። ውድ ቤተሰቦቻችን የዛሬው ፕሮግራማችን እዚህ ጋር ተጠናቋል። እናንተም ፕሮግራሙ እንደተመቻችሁ ተስፋ እናደርጋለን። በቀጣይ ፕሮግራሞች አብረን እስከምንገናኝ ድረስ እናንተ ጥያቄዎች ካሏችሁ በፕሮግራሙ ዙሪያ አስተያየቶች ካሏችሁ comment section ላይ አስቀምጡልን። ለጥያቄዎቻችሁ በተቻለን መልስ እንመልሳለን። አስተያየቶቻችሁንም ደግሞ እየተመለከትን መሻሻል ያሉባቸውን ነገሮች እያስተካከልን ከእናንተ ጋር አብረን የምንዘልቅ ይሆናል ኢንሻአላህ። በመጨረሻም الدال على الخير كفاعله ብለዋል ነብዩ عليه الصلاة والسلام። ኸይርን ነገር ያመላከተ እንደሰራው ሰው ነው የሚጻፍለት ስላሉ ለወንድም እህቶቻችሁ ይህንን ኸይር ነገር ማካፈላችሁን አትርሱ። ላለው ሁላችሁንም በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: الماهر بالقرآن مع السفرة الكرام البررة.